መጽሐፍ ቅዱስ ትንቢተ ዮናስ ምዕራፍ 1። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደ ፊቴ መጥቶአልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ከፍሎ ወደ እርሷ ገባ። ቁጥር 4። እግዚአብሔርም በባሕር ላይ ታላቅ ነፋስን አመጣ፣ በባሕር ላይ ታላቅ ማዕበልም ሆነ፣ መርከቢቱም ልትሰበር ቀረበች። ቁጥር 5። መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባሕር ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ በከባድ እንቅልፍ ተኝቶ ነበር። ቁጥር 6። የመርከቡም አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው። ቁጥር 7። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ፣ ዕጣውም በዮናስ ላይ ወደቀ። ቁጥር 8። የዚህን ጊዜ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን። ስራህ ምንድን ነው? ከወዴትስ መጣህ? አገርህስ ወዴት ነው? ወይስ ከማን ወገን ነህ? አሉት። ቁጥር 9። እርሱም እኔ ዕብራዊ ነኝ፣ ባሕሩንና የብሱን የፈጠረውን የሰማይ አምላክ እግዚአብሔርን አመልካለሁ አላቸው። ቁጥር 10። እነዚህም ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግከው ምንድን ነው አሉት። ቁጥር 11። ባሕሩንም ሞገዱ አጥብቆ ያናውጠው ነበርና ባሕሩ ከእኛ ጸጥ እንዲል ምን እናድርግብህ አሉት። ቁጥር 12። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባሕር ጣሉኝ፣ ባሕሩም ጸጥ ይልላችኋል አላቸው። ቁጥር 13። ሰዎቹ ግን ወደ ምድሩ ሊመልሱ አጥብቀው ቀዘፉ። ዳሩ ግን ባሕሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ቁጥር 14። ስለዚህ ወደ እግዚአብሔር ጮኸው፣ አቤቱ እንደ ወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። ቁጥር 15። ዮናስንም ወስደው ወደ ባሕሩ ጣሉት፣ ባሕሩም ከመናወጡ ጸጥ አለ። ቁጥር 16። ሰዎቹም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መሥዋዕትን አቀረቡ፣ ስእለትም ተሳሉ። መጽሐፍ ቅዱስ ትንቢተ ዮናስ ምዕራፍ 2። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ነበረ። ዮናስም በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። ቁጥር 3። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አዳመጥክ። ቁጥር 4። ወደ ጥልቁ ወደ ባሕሩ ውስጥ ጣልከኝ፣ ፈሳሾቹም በዙሪያዬ ነበሩ። ማዕበልና ሞገድ ሁሉ በላዬ አለፉ። ቁጥር 5። እኔም በዓይንህ ከዓይንህ ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልኩ። ቁጥር 6። ውኆችም እስከ ነፍሴ ድረስ ከበቡኝ፣ ጥልቁ ባሕር በዙሪያዬ ነበረ፣ የባሕሩ ሳር በራሴም ተጠምጥሞ ነበር። ቁጥር 7። ወደ ተራሮች መሠረት ወረድኩ፣ በምድርና በመወርወሪያዎቹም ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ቁጥር 8። ነፍሴ በዛለችበት ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ገባች። ቁጥር ቁጥር 9 ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል። ቁጥር 10 እኔ ግን በምስጋና ቃል እሰዋለሁ፣ የተሳልሁትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። ቁጥር 11 እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው። መጽሐፍ ቅዱስ ትንቢተ ዮናስ ምዕራፍ 3። የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህን ስብከት ስበክላት አለው። ቁጥር 3 ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ቁጥር 4 ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። ቁጥር 5 የነነዌም ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ፣ ከታላቁም ጀምሮ እስከ ታላቁ ድረስ ማቅ ለበሱ። ቁጥር 6 ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። ቁጥር 7 አዋጅም አስነገረ፣ በነነዌ ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችና በጎች አንዳችም አይቅመሱ፣ አይሰማሩም፣ ውሃንም አይጠጡ። ቁጥር 8 ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩኹ። ሰዎችም ሁሉ ከክፉ መንገዳቸውና ከእጃቸው ካለው ግፍ ይመለሱ። ቁጥር 9 እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ፣ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል? ቁጥር 10 እግዚአብሔርም ከክፉ መንገዳቸው እንደተመለሱ ሥራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። መጽሐፍ ቅዱስ ትንቢተ ዮናስ ምዕራፍ 4። ይህም ዮናስን ከቶ ደስ አላሰኘውም፣ እርሱም ተቆጣ። ቁጥር 2 ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርኩት ይህን አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትም የበዛ ከክፉም ነገርም የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበረ። ቁጥር 3 አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከእኔ ውሰድ አለው። ቁጥር 4 እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን? አለው። ቁጥር 5 ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተ ምስራቅ በኩል ተቀመጠ። ከተማይቱንም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። ቁጥር 6 እግዚአብሔር አምላክም ቅል አዘጋጀ፣ ከጭንቅላቱም ታድነው ዘንድ በራሱ ላይ ጥላ ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። ቁጥር 7 በነጋውም ግን ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ፣ እርሷም ቅሊቱን እንድትደምቅ ድረስ መታቻት። ቁጥር 8 ፀሐይም በወጣች ጊዜ እግዚአብሔር ትኩስ ምስራቅ ነፋስ አዘጋጀ። ዮናስ እስኪዝል ድረስ ፀሐይ ራሱን መታው። ለራሱም ሞትን ፈለገና ከሕይወት ሞት ይሻለኛል አለ። እግዚአብሔር ዮናስን በውኑ ስለዚህች ቅል ትቆጣ ዘንድ ይገባሃልን? አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። ቁጥር 10 እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግክባትም በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀች ቅል አዝነሃል።
እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ታላቂቷ ከተማ ለነነዌ አላዝንምን? አለው።